ሰላም ነን፣ አንድ ነን፣ ፍቅር ነን። ምንም ነገር የለም በመሀላችን። እኔ
አብርሽና ሩታ ከዚህ በፊት የማውቃቸው ሰዎች አይደሉም የሆኑት። በመሀላቸው ትንሽ ችግር ተፈጥሯልና ያ ችግር
ተመለሰ ካልመጣ የምሬ ነው። እኔም እዚህ ቤት አታገኘኝም። በቃ የምሬን አንገናኝም። Seriously።
ያገኘሁት ደስታን ያገኘሁት። እነሱ ግን በሌላ መንገድ ተረድተውት ይሁን አላውቅም። ወንድሜ በሌላ መንገድ ተረድቶት ይሁን አላውቅም።
ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንኳን ወደ ቻናሌ በሰላም መጣችሁ እያልኩኝ ዛሬም እንግዲህ በአዲስ ነገር ከች ብያለሁ። እንደተለመደው ግን ቪዲዮ ማየት ጀምሩ like እንዲሁም subscribe ያላደረጋችሁ subscribe በማድረግ ሁሌም የምለቃችሁ ቪዲዮዎች እንዲደርሳችሁ የደውል ምልክቷን መጫናችሁን አትርሱ። ቤተሰብ በጣም ነው የማመሰግነው። 50K ልገባ በጣም ትንሽ ነው የቀረኝ እና ሁላችሁም subscribe በማድረግ 50K ልግባና እንደ ማንኛውም YouTuber ሲኔም 50K እንኳን ልግባና ኬክ ልቁረስ። ኬክ መቁረስ አምሮኛል፣ ያው እርጉዝ ነኝ ማለት ነው። ስለዚህ subscribe እያደረጋችሁ አበረታቱኝ። በጣም ነው የማመሰግነው እዚህ ላደረሳችሁኝ እህቶቼ፣ ወንድሞቼ ሁላችሁንም ውድ የሀገሬ ልጆች በጣም በጣም ነው የምወዳችሁ። እንግዲህ በቀጣይ አንዳንድ ነገሮች የምነግራችሁ ይሆናል ማለት ነው። ሩታ ማለት ነው። ሩታ ለምንድን ነው ወደ ቤተሰብ ጋር የማትሄደው? እንግዲህ ትላንትና የሰራችው ቪዲዮ 24 ሰዓት ከሞላ የመጨረሻ ውሳኔ ነው መወስነው ብላለች። እንደኔ እንደኔ ደግሞ ይሄን ውሳኔ ወስናለሁ ብለሽ ከመወሰንሽ በፊት 3 ቀን ሙሉ ድረስ ቤት ሳይመጣ ሲቀር ብቻሽን ሲያሳድርሽ ማለት ከማንም መርጠሹ ከቤተሰብ በላይ ነህ፣ ከቤተሰብ በላይ ፍቅር ይበልጣል ብለሽ ፍቅርን አስቀድመሽ ሄደሽ እሱ ግን በመልሱ በምላሹ የመለሰልሽ እንግዲህ ይሄ ምላሽ ከሆነ ለምንድን ነው ቤተሰብ ጋር ማትሄጂው? ቤተሰብ እንግዲህ ይቅርታ ጠይቀሽ ባለፈው ውሸት እውነት አላውቅም እያወራሽ ነበረ። ስልክ ካወራሽ እንደዚህ ይቅርታ ከተጠያየቅሽ ቤተሰብ ጋር ሄደሽ በክብር ቤተሰብ ጋር ሽማግሌ ይልካል። አንቺ ቤተሰብ ጋር ትሆኛለሽ። ከዛ ሽማግሌ ልኮ አግብቶ ለምንድን ነው ይዞሽ የማይወጣው? የምር share አድርጉላችሁ። በነገራችን ላይ ቪዲዮ ነው ያሉ፣ በትክክል ቪዲዮ ያሉ እኔ ስላየሁኝ ነው comment ምናምን ላይ ማለት ነውና share አድርጉላቸው። እና ለምንድን ነው አንቺ ሄደሽ ቤተሰብ ጋር ሽማግሌ እስከሚልክ ድረስ የማትታገሹ? እሱ 3 ቀን ማደር ችሎ የለ አንቺ ምንድን ነው ችግሩ? ቤተሰቦችሽ ጋር ሄደሽ ለትንሽ ቀን ብትቀመጪ ምንድን ነው ችግሩ? በነገራችን ላይ አብርሽ በጣም ቪዲዮ ላይ comment ካያችሁ ማለት ነው ሩታ በጣም እየተሰደበች ነው። በጣም ቲክቶክ ላይም እዩ እየገባችሁ ማለት ነው። እኔ ውሸቴ ምናምን መስሏችሁ ከሆነ በጣም ተሳስታችኋል። Comment ላይ ካያችሁ ማለት ነው ሩታን በጣም ነው ብዙ ሰው የሚሰድባት። ምክንያቱም ለፍቅር ዝቅ ብላ የፍቅር ጥያቄ ስላቀረበችለት ብቻ እሱ የሆነ ዝቅ አድርጓታል። ለምሳሌ እንደዛ ያልኩበት ምክንያት ምን እንደሆነ ታውቃላችሁ? ድራማ ሊሆን ይችላል፣ prank ሊሆን ይችላል እና እንትን ማህበረሰቡ ግን ማለት ነው የሚያየው እሷ ምን እየሰራች ነው፣ እንዴት ሆና ነው ከሱ ጋር የቀጠለችው የሚለውን ነው። ባለፈ ያኔ የፍቅር ጥያቄ ስላቀረበች ለብቻ አሁን ላይ ብዙ comment ኦች፣ አብዛኛው comment ኦች ማለት ነው ድሮም ወንድ ልጅ የምታፈቅሩን አይወድም፣ ምንም ብታፈቅሩ የፍቅር ጥያቄ አታቅርቡ። ምክንያቱም ወንድ ልጅ አፈቅርሃለሁ ተብሎ ተጠይቆ ከሆነ የሆነ ሰዓት ይንቅሻል የሚባል comment አይቼ በጣም ነው እሱን comment ያኔ የተማርኩበት ጭንቅላቴ ውስጥ ያስቀመጥኩት። ምክንያቱም እውነታቸውን ነው። ለምን እንደሆነ ታውቃላችሁ? አብርሽ prank ም ሆነ በቃ ምንም ሆነ ሲሰራ በባለፈው አሁን ይሄ እንትን ፎቶ ሲቀርጻት ማለት እሱ ያሰበው ያንን ዶላር ብቻ ነው፣ ዶላር መገኘቱን ብቻ ነው እንጂ ይሄ ፎቶ የልጅ ልጅ ጋር ይደርሳል፣ ልጅ ትወልዳላችሁ። በነገራችን ላይ ወደፊት ልጅ ይወልዳሉና ይሄ ፎቶ ሚዲያ ላይ የሚዲያ ነገር ደግሞ ምንም ነገር አይጠፋም፣ ምንም ማለት ነው። ለምን የዛሬ 50 ዓመት 60 ዓመት አይሆንም፣ አይጠፋም በፍጹም ማለት ነው። እና ያን ጊዜ ሲያየው ምንድን ነው የሚሰማው የሚለውን ነገር አላሰብም።
እሱ አሁን የሚፈልገው አብርሽ በቃ ዶላር ያ ቪዲዮ ራቁትም ሆነ ምን view ይኑረው እንጂ ዶላር ያስመጣ እንጂ የወደፊቱን እንትን በፍጹም ያን አያስብም። ምክንያቱም ሩታ ግን ይሄ በጣም ቀላል ነው። ያኔ ለምሳሌ አሁን ባለፈው የፍቅር ጥያቄ አቅርበሽ አሁን ላይ ብዙ ስድብ እየወረዱብሽ ነው አይደለ? ስለዚህ ነገም ደግሞ ዛሬም በምትሰሪያቸው ነገሮች ነገ ሊያስወቅስሽ እንደሚችል መረዳት አለብሽ። የኔ ሀሳብ ነው ይሄ። እና እኔ ማለት ነው ቤተሰብ እናንተ አሁን ለምሳሌ እነ ሩታና አብርሽን በጣም ስለምትወዳቸው ሩታ ስታለቅስ ወይ አብርሽ ሲያለቅስ በጣም ልታዝኑ ትችላላችሁ። ግን በፍጹም በፍጹም ይሄ ቪዲዮ ማለት ነው ውሸት ነው፣ ሙሉ ለሙሉ ውሸት ነው። እኛ ጋር እየተጫወቱብን ነው። እንዴት እንደሆነ ታውቃላችሁ? እንደዛ ያልኩበት ምክንያት ሩታ በጣም ብዙ ጊዜ ዋሽታለች። ቤተሰቦች ከለከሉኝ እያለቀሰች ማለት ነው። እና ያን ቪዲዮ ስትሰራ እንኳን እሱ አይ ሩታ ነገ ላይ እኮ ይሄ ህይወትሽ ይረብሽሽ ይሆናል ብሎ አላሰበም። ምክንያቱም እሱ ቻናል ማደጉና ዶላር ማግኘቱን ብቻ ነው ያሰቡ። እንደዛ ስለሆነ አሁን ላይም ዛሬ ላይ አሁን ይሄ ናፍቀኸኛል ምናምን ትቶኝ ጠፋ የሚለው እሷ ላይ ነገ ተጽዕኖ እንደሚያሳድር አይገባውም፣ አያውቅም። ምክንያቱም እሱ በቃ አሁን ላይ ጭንቅላቱ በዶላር ነው የተደፈነው፣ ማደግ ነው። በነገራችን ላይ ሰዎች ስንባል እሱ ብቻ ሳይሆን ማንኛችንም ዛሬ 20 ብር ብንሰራ ነገ ደግሞ 30 ብር ለመስራት 40 ብር፣ 50 ብር ከፍታ ላይ ለመሆን ነው እንጂ የምናስበው ዝቅታ ላይ መሆን አናስብም በፍጹም ማንኛችንም። እና እሱም አሁን ላይ ልጅ ስለሆነ ገና ልጆች ናቸው እና እነሱ አሁን የሚያስቡት ብሩን ብቻ ነው። ግን ነገ ላይ ይሄ ነገር ተጽዕኖ ያደርስባታል በህዝብ ላይ ማለት ነው። ስለዚህ ሰዎች ስንባል ደግሞ ህሊና ተሰጥቶናል። ህሊና ደግሞ የተሰጠን እንድናስብ ሸም እንዲይዘን እንደዛማ ከሆነ እኮ እንደ እንስሳ እንፈጠር ነበረ ማለት እንደዚህ እንዳናስብ ሰው ምን ይለኛል ምናምን ብለን የማናስብ ቢሆን ለጭንቅላታችን ማሰቢያ አይሰጠንም ነበር ከላይ ማለት ነው። ስለዚህ ማሰብ አለብን። ሰው ምን ይለናል ማለት አለብን። በፍጹም እንደዚህ አይነት ድርጊት በጣም ነው የሚያስጠላው። እና ሩታ እኔ ከልቤ ከልቤ የምመክርሽ ማለት ነው፣ እንደ እህት ሆኜ የምመክርሽ ማለት ነው። በቃ ይሄ prank ም ሆነ ይቅርታም ጠየቀሽ አልጠየቀሽም አንቺ አሁን ቤተሰቦችሽ ጋር ሄደሽ በስነ ስርዓት ተቀመጪ። ከዛ እሱ እውነት የሚወድሽና የሚያፈቅርሽ ከሆነ ሽማግሌ ይልካል። ሽማግሌ ከተላከ በኋላ በክብር አግብተሽ ትወጫለሽ ማለት ነው። ይሄ ነው በቃ መሆን ያለበት እና እሱም ምን ያክል ዋጋ እንደሚከፍልብሽ ይረዳ። አሁን እኮ ምንም ዋጋ አልከፈለም። በቃ የፍቅር ጥያቄ ያቀረብሽለት እዛው አብረሹ ሄድሽ። አሁን ደግሞ
ደግሞ በጣም ናፍቀኝ።
አዲስ አበባ ሄድሽ አብረሹ ተቀመጥሽ። ልክ እንደ ሰራተኛ በቃ ማለት እንደ አንድ ሰራተኛ እንደ አጋሩ አድርጎ ነው እየቆጠረሽ ያለው። ስለዚህ አንቺ ሴት ነሽ፣ ሴትነትሽን ልታሳየው ይገባል። አብርሽ መቀጣት አለበት ብዬ ነው ማስበው ቤተሰብና። ለማንኛውም ይሄን ያህል ከተናገርኩ ይበቃኛል። ሰላማችሁ ብዝት ይበል። ሰላም ለሀገራችን። Like